ይህ እናንተ ናችሁ። ልብ ብላችሁ አድምጡኝ። ሌሊት እንቅልፍ ቶሎ ካልወሰዳችሁ፣ ጠዋት ደግሞ በጊዜ መንቃት ካልሆነላችሁ፣ እንዲሁም በጊዜ ነቅታችሁ የምትሰሩት ከጠፋችሁ ይህ ቪዲዮ ለእናንተ ነው። አብዛኛው ስኬታማ ሰው በጠዋት ይነቃል። ታዲያ እንዴት በጠዋት እንንቃ? የመጀመሪያውና ቀዳሚው ጠዋት እንዴት በጊዜ እንንቃ የሚለው ይሆናል። ይህም እጅግ በጣም ቀላል ነው። ጠዋት በጊዜ ለመንቃት ማታ በጊዜ መተኛት እጅግ በጣም ወሳኝ ነው። ስለዚህ ምሽት ከ4 ሰዓት እስከ 5 ሰዓት ባለው ጊዜ ውስጥ ወይም interval መተኛት መቻል አለባችሁ። ነገር ግን ለአብዛኞቻችን ይህ አይሆንም። ምክንያቱም አብዛኞቻችን አልጋችን ላይ ሆነን ስልካችንን scroll እያደረግን ከ6 እስከ 7 ሰዓት አሊያም ከዚያ በላይ እናጠፋለን። ታዲያ አልጋ ላይ እንዳረፍን እንቅልፍ እንዴት ይውሰደን? ምን እናድርግ ካላችሁኝ አልጋችሁን ለእንቅልፍ ብቻ ተጠቀሙበት። ከላይ እንደገለጽኩት አልጋችን ለኛ ፊልም መመልከቻችን፣ መጽሐፍ ማንበቢያ፣ አልፎ ተርፎም አንዳንዴ ምግብ መመገቢያም ጭምር ነው። ታዲያ ካሁን በኋላ አማራጫችሁን ቀይሩ። ከእንቅልፍ ሰዓት ውጪ ያለውን ጊዜ በሙሉ ወንበር ላይና ሌሎች ቦታዎች ላይ አሳልፉ። ያለበለዚያ ግን ጭንቅላታችሁን ፕሮግራም ታደርጉታላችሁ። በዚህም የተነሳ ጭንቅላታችሁን ኮድ አድርጋችሁት አልጋችሁ ከእንቅልፍ ውጪ የበዙ ስራዎች ቦታ እንደሆነ ያስብና ልክ ልትተኙ ስትሉ ንቃተ ህሊናችሁ conscious የሆነው የአእምሯችሁ ክፍል ንቁ ይሆናል። ታዲያ በዚህ ሰዓት እንቅልፍ አይወስዳችሁም። ነገር ግን ሌሎች ስራዎችን ወደ አልጋችሁ ካልወሰዳችሁ ልክ ትከሻችሁ አልጋ ላይ ሲያርፍ እንቅልፍ ይወስዳችኋል። ሌላውና ቀጣዩ የአካል ብቃት እንቅስቃሴን ማድረግ ነው። ስፖርት አይምሯችሁን ከማነቃቃት በላይ ማታ ላይ በድካም እንቅልፍ እንዲወስዳችሁ ያደርጋል።
ታዲያ ያለኝን energy አውጥቼ ልስራ፣ ብዙ ካሎሪ ላቃጥል እያልከኝ ነው?
ካላችሁኝ አይደለም። ከዚያ ይልቅ መጠነኛ ስፖርት ለሰውነትም ለእንቅልፍም አሪፍ ነው። ቀጣዩና ምርጡ መፍትሄ ደግሞ ብዙ ጊዜ እኔ ራሱ የሚጠቀምበት ሲሆን እርሱም ትንፋሻችሁን ማድመጥ ነው። በዚህ ሰዓት ጭንቅላታችሁ ማሰብ ስለሚያቆም እንቅልፍ ወዲያው ይወስዳችኋል። ምክንያቱም ጊዜን በቆጠራችሁ ቁጥር ለአይምሯችሁ ስራን እየሰጣችሁት ነው። ምክንያቱም አብዛኛውን ጊዜ እንቅልፍ እምቢ የሚለን ብዙ ስለምናስብ ስለሆነ፣ ስለዚህ ሀሳባችሁን ለመቆጣጠር ትንፋሻችሁን ማድመጥ በቂ ነው። በአንድ ነገር ላይ አብዝተን በሀሳብ ስንብሰለሰል እንቅልፍ እምቢ ይለናል። ስለዚህ እንቅልፍ በደንብ እንዲወስዳችሁ ትንፋሻችሁን እየቆጠራችሁ ከሀሳብ ነፃ መሆን ዋናው መፍትሄ ነው። ሌላው ነጥብ ስልካችሁን ካጠገባችሁ ማራቅ ይሆናል። ይህ ቀላል ነጥብ ሊመስል ይችላል። በቅርብ በተጠና አንድ ጥናት መሰረት ሁለት ቡድኖችን አንደኞቹን ምንም ስልክ ሳይዙ አንድ ክፍል ውስጥ እንዲቀመጡ፣ ሌሎቹን ደግሞ ከነስልካቸው በሌላ ክፍል ውስጥ እንዲቀመጡ ተደረገ። ውጤቱ ላይም ከነስልካቸው የተቀመጡ አብዛኞቹ ስልካቸውን ሲነኩ፣ ስልካቸውን ያልነኩ ለመንካት subconscious mind ኣቸው ሲታገላቸው እንደነበር ገልጸዋል። ስልክ ያልያዙት ግን በወቅቱ ደስተኞች እንደነበሩ ለማወቅ ተችሏል። በቅርብ በወጣ አንድ ጥናት መሰረት ብዙ ወጣቶች ስልክ ከእጃቸው ሲለይ ይበልጥ ደስተኞች እንደሆኑ ተገልጿል።
ታዲያ ስልክን እስከነጭራሹ አትጠቀሙ እያልከን ነው?
ካላችሁኝ አይደለም። ነገር ግን ወደ አልጋችሁ ስትወጡ ስልካችሁን ከራሳችሁ አርቁ። ቀጣዩ ወሳኝ ነጥብ መጽሐፍ ማንበብ ነው ወይም ትረካ ማድመጥ። አብዛኛውን ጊዜ ልክ ልንተኛ ስንል መጽሐፍ ስናነብ ለአይምሯችን ስራ እየሰጠነው ነው። ስለሆነም አይምሯችን ይዳከማል። በዚህም ሰዓት እንቅልፍ ይመጣል። ስለዚህ መጽሐፍ ማንበብ አሊያም ትረካዎችን ማድመጥ ወይም ስብከቶችን ማድመጥ ወሳኝነት አለው።
ታዲያ ጠዋት ለመነሳት ምን እናድርግ?
አሁን ለእርሱ በቂ የሆኑ ምርጥ መፍትሄዎችን እሰጣችኋለሁ። የመጀመሪያውና አንደኛው ከባድ ምክንያት ይኑራችሁ። ለምሳሌ አንድ የጣፋጭ ምግብ ሱሰኛ የሆነን ሰው ዶክተር አግኝቶት
ይኸውልህ ከአሁን በኋላ የምትበላት አንድ ቸኮሌት የስኳር ታማሚ ታደርጋለች
ብለው ያ ሰው ሁለተኛ ጣፋጭ ነገር የሚበላ ይመስላችኋል? በፍጹም አያደርገውም፣ ሞቱን ካልፈለገ በስተቀር። ለዚህ ነው በቂ ምክንያት ይኑራችሁ የሚለው። ልክ እንደዚያው በጠዋት ለመነሳት ትልቅ ምክንያት ይኑራችሁ። አይታችሁ ከሆነ አንዳንዴ በጠዋት ትልቅ ጉዳይ ሲኖርብን ከሰዓታችን ሁላ ቀድመን እንነቃለን። መንቃት ባንፈልግ እንኳን መንቃታችን አይቀርም። ምክንያቱም ያንን ግባችንን ማሳካት እንፈልጋለን። ታዲያ ምክንያታችን ምንድን ነው? ጠዋት የምንነቃው መጽሐፍ ለማንበብ፣ ስፖርት ለመስራት፣ ፊልም ለማየት ወይስ እቅድ ለማውጣት ነው? ይህን በደንብ አጥርታችሁ እወቁ። ምክንያቱም ምክንያታችሁ ከኋላ የሚገፋችሁ ኃይል ስለሆነ። እኔ በጠዋት እነቃለሁ፣ ምክንያቱም ተነስቼ script ኤን እጽፋለሁ፣ ፖድካስት አደምጣለሁ። አንድ ነገር ግን ልብ በሉ፣ ምክንያት ከሁሉም በላይ ወሳኝ ነው። ቀጣዩ ነጥብ በጠዋት ለመንቃት ነገ የምታደርጉትን ነገር ልክ ልትተኙ ስትሉ መዘርዘር። ይህን ስታደርጉ ለአእምሯችሁ አቅጣጫ ጠቋሚ ካርታን እየሰጣችሁ ነው። ለምሳሌ አስቸኳይና አንገብጋቢ ነገር በጠዋት ላይ ቢኖርባችሁ ጠዋት ወዲያው ትነቃላችሁ። ስለዚህ ነገ የምታደርጉትን በጊዜ መዘርዘራችሁን እንዳትረሱ። ቀጣዩና ወሳኙ ነጥብ ደግሞ 5 second rule ነው። ይህ እጅግ በጣም ወሳኝ ነጥብ ነው። አብዛኞቻችን ልክ alarm ሞልተን እንተኛለን። ጠዋት alarm ኡ ሲጮህ መንቃት አስጠልቶን alarm ኡን ዘግተን አሊያም snooze button ተጭነን ድጋሚ እንተኛለን። ይህ ተገቢ አይደለም። ስለዚህ ልክ alarm ኣችሁ ሲጮህ ወዲያው አምስት ጊዜ ቆጥራችሁ ብድግ ማለትን መልመድ መቻል አለባችሁ። በጠዋት መነሳት በተከታታይ አድርጋችሁ ምናልባትም አንድ ቀን አርፍዳችሁ ብትነሱ ራሳችሁን አትውቀሱ። እኔ አይሆንልኝም ብላችሁ ለራሳችሁም ሰበብ አታውሩ። ምክንያቱም ሰበብ እንደሚያበዛ ሰው ቆሞ የሚቀር የለም። ሌላው በሂደት መልመድ። የትኛውም ነገር የሚቀየረው በሂደት ነው። ማን ነው በአንድ ቀን የጂም ውሎ ጥሩ ጡንቻን የገነባው? ማንም።
ስለዚህ ጠዋት መነሳት በቀስታ አሻሽሉ። ለምሳሌ ከዚህ ቀደም 2 ሰዓት የምትነሱ ከሆነ በአንድ ጊዜ 11 ሰዓት ለመነሳት አትሞክሩ። ምክንያቱም ያለመዳችሁት ሁኔታ ስለሆነ ወዲያው ትተውታላችሁ። ስለዚህ 2 ሰዓት የምትነሱ ከሆነ 1 ሰዓት ላይ ለመነሳት ሞክሩ። በጊዜ ሂደት ደግሞ 12፣ 11 እያላችሁ ለማሻሻል ጥረት አድርጉ። በዚህ ዘላቂነት ያለውን ጠዋት የመነሳት ልምድ ይኖራችኋል። ወዳጆቼ፣ ራሳችሁን፣ ቤተሰባችሁንና ሀገራችሁን መቀየር የምትፈልጉ ከሆነ በጠዋት መንቃት አማራጭ የሌለው ምርጫ ነው። እንደ አብዛኛው ሰው ህይወታችሁን መምራት የማትፈልጉ ከሆነ አብዛኛው ሰው ሲተኛ እናንተ መንቃት አለባችሁ። ውድ የቻናል ቤተሰቦች፣ ይህን ቪዲዮ ከወዳችሁት like፣ ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ ቤተሰብ ይሁኑ። ሀሳብ አስተያየት ካላችሁ comment አድርጉልኝ። እስከ ቪዲዮአችን ፍጻሜ አብራችሁን ስለነበራችሁ ከልብ እያመሰገንኩ በሌላና በአዲስ ቪዲዮ እስክንገናኝ ድረስ ቸር ቆዩልኝ። ቻው።